አቦል ዜና ጥቅምት 8 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በኮንዶሚኒየም ተመዝጋቢዎች ላይ ከፍተኛ በደል እየተፈጸመ ነው ተባለ። የኢትዮጵያ ጥምር ጦር አላማጣንና ኮረምን ከህወሓት ኃይሎች አስለቀቀ። መንግስት አሁን በቀጠለበት መንገድ የህወሓትን ፍጻሜ እንዲያፋጥነው አስተያየት ሰጪዎች ተናገሩ። ከህወሓት ነፃ በወጡ አካባቢዎች በርካታ የጅምላ መቃብሮች እየተገኙ ነው። የታሸጉ ውሃዎች ዋጋ ሊቀንሱ ነው። ከአዲስ አበባ በቅርብ ርቀት 51 ቦምብ ከአራት ተጠርጣሪዎች ጋር ተያዘ። እርቃናቸውን የተገኙ 100 ስደተኞች ጉዳይ ዓለምን አስቆጣ። በኮንዶሚኒየም ተመዝጋቢዎች ላይ ከፍተኛ በደል እየተፈጸመ ነው ተባለ። የአዲስ አበባ ከተማ አስተዳደር የኮንዶሚኒየም ቤት ለማግኘት ተመዝግበው በሚጠባበቁ ዜጎች ላይ ከፍተኛ የሆነ ኢኮኖሚያዊና ስነልቦናዊ በደል እየፈጸመ መሆኑን አስተያየት ሰጪዎች ተናገሩ። ለአቦል ዜና አስተያየታቸውን የሰጡ አንድ ነዋሪ መንግስትን በማመን ከ15 ዓመት በላይ ከጉሮሯቸው ነጥቀው ከገላቸው ሰስተው የቆጠቡ ተመዝጋቢዎች አሁንም ለቤት ኪራይ መገፍገፋቸው የግፍ ግፍ ነው ብለዋል። ከዚህም በተጨማሪ በቆጣቢዎች ገንዘብ የተገነባ ቤት እያለ በፍጥነት ሊሰጣቸው ሲገባ በየጊዜው ዕጣ አልወጣ፣ ተጨበረበረ፣ ሰላም ሆነ በሚል የሀሳብ ስቃይ ውስጥ መዳከር አልነበረባቸውም ብለዋል። ቤቶቹ ተገንብተው ባሉበት ደረጃ ለተመዝጋቢዎች ይሰጣሉ። ዕጣው የቀናቸው ባለዕድለኞች ደግሞ የቤቶችን ማጠናቀቂያ ስራ መስራታቸው የውዴታ ግዴታ ሆኖባቸዋል። በየጊዜው እየተወደደ ባለ የቤት መስሪያ ቁሳቁስና የባለሙያ ዋጋ ዕጣውን ማዘግየት ቤት ለሚደርሳቸው ሰዎች ተጨማሪ ዕዳና ስቃይ ማከማቸት ነው። ይህም የከተማ አስተዳደሩ የሚፈጽመው በደል ከፍተኛ መሆኑን የሚያሳይ ነው። የታሪክና የትውልድ ተጠያቂነቱን የሚያረጋግጥ ነው ብለዋል ስማቸው እንዳይጠቀስ ያልፈለጉ የምጣኔ ሀብት ባለሙያ። አቦል ዜና ያነጋገራቸው አንድ የምህንድስና ባለሙያ ደግሞ በደሉን በሌላ መልኩ ገልጸውታል። ማንኛውም ህንፃ ወይም ግንባታ አገልግሎቱ የሚያበቃበት ዕድሜ ያለው፣ ለጋራ መኖሪያ ቤት ተብሎ የተገነቡ ህንፃዎችም ከ70% በላይ ግንባታቸው ከተጠናቀቀ ዓመታት ተቆጥረዋል። ቶሎ ተፈጽመው አገልግሎት መስጠት ሲገባቸው ባሉበት ተዘግተው መቆየታቸው ብክነትና ክስረት ነው። ጥቅም ያልሰጡበት ጊዜ ሁሉ ከአገልግሎት ዕድሜያቸው ላይ የሚቀነስ ነው። ይህም በቤት ተመዝጋቢዎች ላይ የሚፈጸም የበደል በደል ነው ብለዋል። የኢትዮጵያ ጥምር ጦር አላማጣንና ኮረምን ከህወሓት ኃይሎች አስለቀቀ። ጥምር ጦሩ በርካታ ቦታዎች መቆጣጠሩና ወደ ማይጨው እየገሰገሰ መሆኑ በዓለም አቀፍ ሚዲያዎች ሳይቀር በስፋት እየተዘገበ ነው። አቦል ዜና ከወታደራዊ ምንጮች ባገኘው መረጃ ጥምር ጦሩ በሰቆጣ በኩል በምትገኘው ዘላ ከተማ መስመር በመግባትና አላማጣ የነበረውን የህወሓት ጦር በመቁረጥ ኮረምን ጨምሮ በአካባቢው የሚገኙ ቀበሌዎችን ሙሉ በሙሉ ከህወሓት እጅ ነጻ በማውጣት ግስጋሴውን ወደ ማይጨው አድርጓል። በጦርነቱም በርካታ የህወሓት ታጣቂዎች የተደመሰሱ ሲሆን ከፊሎቹ ለጥምር ጦሩ እጃቸውን ሰጥተዋል። በኮረም የነበረው ምሽግ ከ2 ዓመት በላይ በህወሓት እጅ የነበረና በኮንክሪት የተዘጋጀ ነዳጅን ጨምሮ የተለያዩ መድኃኒቶችና የሎጂስቲክ አቅርቦቶችን በውስጡ የያዘ ነበር ተብሏል። ይሁን እንጂ የጥምር ጦሩን ምት መቋቋም ያልቻለው ህወሓት ምሽጉን ለቆ ወደ ኋላ ለመሸሽ እንደተገደደ ከስፍራ የወጡ መረጃዎች ያሳያሉ። አንድ ወታደራዊ መኮንን ጥምር ጦሩ ወደፊት እየገሰገሰ መሆኑን አረጋግጠው በቅርቡ የህዝባችን አካል የሆነው የትግራይ ህዝብም ሆነ አጠቃላይ የኢትዮጵያ ህዝብ ህወሓት ከደቀነበት የህልውና ስጋት ነፃ ይወጣል ሲሉ ተስፋቸውን ለአቦል ዜና ገልጸዋል። መንግስት አሁን በቀጠለበት መንገድ የህወሓትን ፍጻሜ እንዲያፋጥነው አስተያየት ሰጪዎች ተናገሩ። የኢትዮጵያ ጦር መግፋትን ተከትሎ የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ የተኩስ አቁም በሌለበት ሁኔታ ጦርነቱን ለማስቆምና ለደረሱ ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ህግ ሴኔቱ እንዲያሳልፈው እገፋለሁ ብለዋል። የአፍሪካ ህብረትም እንዲሁ የተኩስ አቁም ሲጠይቅ የአውሮፓ ህብረት የውጭ ጉዳዮች ኃላፊ ጆሴፕ ቦሬል በበኩላቸው አስቸኳይ የተኩስ አቁም ተደርጎ እርዳታው ለሲቪል ማህበረሰብ እንዲደርስ እየወተወቱ ነው። ዓለም አቀፉ ህብረተሰብ አሁን ያለው አማራጭ ተኩስ እንዲቆም ማድረግ ወይም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ነው ያለው ህወሓት፣ ይህ ካልሆነ ግን የትግራይ ህዝብ ህልውናው ለማስጠበቅ ውጊያውን ይቀጥላል በማለት አስጠንቅቋል። ዓለም አቀፉ ህብረተሰብ የኤርትራ ሰራዊት ከትግራይ እንዲወጣ እንዲያስገድድ፣ ለተኩስ አቁም ተጨባጭ እርምጃዎች እንዲወስድና የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ግፊት እንዲያደርግ ህወሓት ጠይቋል። ህወሓቶች የመጨረሻ እስትንፋስ ላይ ሆነው ዓለም አቀፉ ማህበረሰብ አድኑን እያሉ እየተማጸኑ ነው። እና አሜሪካ አሁንም ህወሓትን ለማዳን ማስፈራሪያና ማስጠንቀቂያ እየተናገሩ ነው። ይህ የተቀናጀ የሚመስለው ጩኸት ለነገ ምንም ዋስትና የሌለው ከመሆኑም በላይ እምነት የማይጣልበት ነው።
ህወሓት በአጭሩ ካልተቀጨ በስተቀር ሰላም አይመጣም፣ ህወሓትን ከአፍራሽ እንቅስቃሴው ማስቆም እንጂ መደራደር የሰላም ዋስትና አይሆንም ሲሉ ለአቦል ዜና አስተያየት የሰጡ አድማጭ ተመልካቾች ተናግረዋል። ከህወሓት ነፃ በወጡ አካባቢዎች በርካታ የጅምላ መቃብሮች እየተገኙ ነው። አብዛኛውን የትግራይ አካባቢዎች ነፃ እያወጣ ያለው ጥምር ጦሩ በሰሜን ምዕራብ አዲ ዳሮና አዲ ኮከብ መካከል 3 የጅምላ መቃብሮችን አግኝቷል። እነዚህ የጅምላ መቃብሮች ታጣቂ አንሆንም፣ ችግሩ በሰላማዊ መንገድ ይፈታ የሚሉ የተቃውሞ ድምፅ ሲያሰሙ የነበሩ የበርካታ ንጹሐን የትግራይ ተወላጆች መገደላቸውን የዓይን እማኞች ተናግረዋል። ቡድኑ ሰሞኑን እነዚህን የጅምላ መቃብሮች በራሱ የካሜራ ባለሙያዎች ሲያስቀርጽ እንደነበር ያስታወሱት የዓይን እማኞች ዓላማው ደግሞ መንግስት ንጹሐንን ጨፍጭፏል በሚል ሐሰተኛ መረጃ በተለያዩ ልሳኖቹ ለማሰራጨት አቅጣጫ አስቀምጦ ስለነበር ለዚህ እኩይ ዓላማው ሊጠቀምበት አስቦ እንደነበር ታማኝ ምንጮች አረጋግጠዋል። የታሸጉ ውሃዎች ዋጋ ሊቀንስ ነው። የታሸገ ውሃ የሚያመርቱ ፋብሪካዎች በምርቶቻቸው የመሸጫ ዋጋ ላይ ከ2 ወራት በፊት መጠነኛ ቅናሽ እንደሚያደርጉ የኢትዮጵያ መጠጥ አምራች ኢንዱስትሪዎች ማህበር አስታወቀ። የዋጋ ማስተካከያው የሚደረገው ፋብሪካዎቹ ውሃውን ለሚያሽጉበት የፕላስቲክ ጠርሙስ የሚውል ማስተርባች የተሰኘ ጥሬ ዕቃ መጠቀም እንዲያቆሙ መወሰኑን ተከትሎ ነው። የኢንዱስትሪ ሚኒስቴር የውሃ መያዣ የፕላስቲክ ጠርሙስን ሰማያዊ ቀለም እንዲይዝ የሚያደርገውን ይህንን ጥሬ ዕቃ በአገልግሎት ላይ እንዳይውል ውሳኔ ያሳለፈው ባለፈው ዓመት ሰኔ ወር ላይ ነው። ከ3 ወራት በፊት በተላለፈው ውሳኔ መሰረት የታሸገ ውሃ አምራች ፋብሪካዎች ካለፈው ሳምንት አንስቶ ምርቱን መጠቀም ማቆም መጀመራቸውን የኢትዮጵያ መጠጥ አምራቾች ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ አሸናፊ መርዕድ ለአቦል ዜና ተናግረዋል። የታሸገ ውሃ የሚያመርቱ ፋብሪካዎች ማስተርባች የተሰኘውን ጥሬ ዕቃ ከውጭ ለማስገባት በዓመት እስከ 50 ሚሊዮን የአሜሪካን ዶላር እንደሚያወጡ የጠቀሱት ስራ አስኪያጁ እነዚህ አምራቾች ይህንን ምርት ማስገባት ሲያቆሙ በተወሰነ ደረጃ ወጪ እንደሚቀንሱ ይጠበቃል ብለዋል። የታሸገ ውሃ የመሸጫ ዋጋ ላይ የዋጋ ማስተካከያ ለማድረግ 2 ወራት መጠበቅ ያስፈለገውም አምራቾቹ ማስተርባች የተሰኘውን ጥሬ ዕቃ ሙሉ በሙሉ መጠቀም እስከሚያቆሙ ድረስ መሆኑን ጠቁመዋል። ከ12ኛ ክፍል ፈተና በኋላ ዩኒቨርሲቲዎች ሌላ ፈተና ይገጥማቸዋል ተባለ። በኢትዮጵያ የሚገኙ ዩኒቨርሲቲዎች ዘንድሮ ባልተለመደ ሁኔታ የ12ኛ ክፍል ተማሪዎች ሲፈተኑባቸው እንደነበር ይታወቃል። የፈተናውን መጠናቀቅ ተከትሎ መደበኛ የመማር ማስተማር ሂደቱ በቅርቡ እንደሚጀምር ታውቋል። ለዚህም ከጥቅምት 17 በኋላ ሁሉም ዩኒቨርሲቲዎች ለተማሪዎች ጥሪ ያደርጋሉ ተብሎ ይጠበቃል። ይህንን ተከትሎ በልዩ ልዩ ዩኒቨርሲቲዎች የሚያስተምሩ መምህራን የስራ ማቆም አድማ ለማድረግና ሰልፍ ለመውጣት ዝግጅት እያደረጉ መሆኑ ተሰምቷል። መምህራኑ ለረዥም ዓመታት የደሞዝ ጭማሪ ጥያቄ ቢያቀርቡም ሰሚ እንዳላገኙ ይናገራሉ። ጉዳያቸውን ለትምህርት ሚኒስቴር በተደራጀ መልኩ ቢያቀርቡም አንዳችም መልስ ሳይሰጣቸው ቀርቷል። ጠቅላይ ሚኒስትሩን የማግኘት ዕድል በተፈጠረ ጊዜም ጥያቄው ምክንያታዊና ተጨባጭ ሆኖ በቀጥታ ቀርቦላቸው ነበር። ጽድቁ ቀርቶብኝ በቅጡ በኮነነኝ አባባልን የሚያስታውስ መልስ ከሀገር መሪው አግኝተናልና ይበቃናል ይላሉ መምህራኑ። ለመስከረም የተዘጋጀንበት ሰላማዊ ተቃውሞ በ12ኛ ክፍል ተማሪዎች ፈተና ምክንያት ወደ ጥቅምት አጋማሽ መጥቷልና ከቀናት በኋላ አድማ እንወጣለን፣ ድምጻችንም እናሰማለን በማለት ተናግረዋል። ከአዲስ አበባ በቅርብ ርቀት 51 ቦምብ ከአራት ተጠርጣሪዎች ጋር ተያዘ። ከአዲስ አበባ በቅርብ ርቀት በምትገኘውና በኦሮሚያ ክልል ምስራቅ ሸዋ ዞን ሞጆ ከተማ ለሽብር ተግባር ሊውል የነበረ 51 ቦምብ ከአራት ተጠርጣሪዎች ጋር በቁጥጥር ስር መዋሉን የደህንነት ምንጮች አስታወቁ። ቦምቦቹና ተጠርጣሪዎቹ ትላንት ከንጋቱ 11 ሰዓት ጀምሮ በተደረገ የመረጃ ክትትል ሞጆ ከተማ ላይ መያዛቸው ነው የተገለጸው። እርቃናቸውን የተገኙ የ100 ስደተኞች ጉዳይ ዓለምን አስቆጣ። በግሪክና ቱርክ ድንበር ላይ ወደ 100 የሚጠጉ ስደተኞች እርቃናቸውን በመገኘታቸው በጣም ማዘኑን የተባበሩት መንግስታት የስደተኞች ተቋም ገልጿል። ስደተኞቹ መነሻቸው ሶሪያ፣ አፍጋኒስታን እንደሆነ የሚታመን ሲሆን እርቃናቸውን በመገኘታቸው ጉዳይ ጎረቤታሞቹ ቱርክና ግሪክ እርስ በርሳቸው እየተወቃቀሱ እንደሚገኙ ነው የተሰማው። ግሪክ ይህንን ያደረገችው ቱርክ ናት ያለች ሲሆን ለሰው ልጅ ስልጣኔ አሳፋሪ ተግባር ስትል ወቅሳለች። ቱርክ በበኩሏ የጎረቤቷን ውንጀላ የሐሰት ዜና ብላ ያስተባበለችው ሲሆን የጭካኔ ተግባር ስትል ግሪክ ላይ ደፍድፋለች። የተባበሩት መንግስታት የስደተኞች ኤጀንሲ በበኩሉ በጉዳዩ ላይ ምርመራ እንዲደረግ የጠየቀ ሲሆን በወጡት አስደንጋጭ ዘገባዎችና ምስሎች በጣም አዝኛለሁ ሲል ገልጿል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።